የከተሞችን ማደግና የሕዝብ ቁጥርን መጨመር ተከትሎ ለነዋሪዎች ፈተና እየሆነ ከመጣው የመሰረተ ልማት መካከል የንጹህ መጠጥ ውሃ አቅርቦት እጥረት አንዱ ነው። አዲስ አበባ ከተማም ካለው የሕዝብ ቁጥር ጋር የሚጣጣም የውሃ አቅርቦት እንዲኖር ለማስቻል የሚያግዘውን የለገዳዲ ምዕራፍ 2 የከርሰ ምድር ውሃ ፕሮጀክት ሰርቶ አስመርቋል። የዚህ የከርሰ ምድር ውሃ ፕሮጀክት እውን መሆንም በውሃ እጥረት ችግር ውስጥ ለነበሩ ሁለት ክፍለ ከተሞች እፎይታ እንደሚሰጥ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግሯል።
የአዲስ አበባን የውሃ አቅርቦት ችግር የሚፈታ ነው። ከመሰረቱ የሁሉም ይፈታል ባይባልም በተለይም የሁለት ክፍለ ከተሞችን የየካና የጉለሌ ክፍለ ከተማ ሕዝብን የውሃ ችግር የሚፈታ፣ ከ860 ሺህ በላይ ሕዝብን በቀጥታ ተጠቃሚ ማድረግ የሚችል ነው። በቀን ከ86 ሺህ ሜትር ኩብ በላይ ውሃ ማምረት አቅም ያለው የከርሰ ምድር ውሃ ነው። በአዲስ አበባ ታሪክ በራስ አቅም በራስ ወጪ ይሄን የሚያክል ፕሮጀክት በአንድ ጊዜ በቀን 86 ሺህ ሜትር ኩብ ውሃ ማምረት የሚችል የውሃ ፕሮጀክት ስንገነባ በታሪካችን የመጀመሪያ ነው። እጅግ በጣም ጥቅሙን ትልቅ የሚያደርገው ደግሞ ያለምንም የገንዘብ ጭማሬ፣ የዋጋ ለውጥ በተያዘለት እቅድ ጊዜ ውስጥ እንደውም በተወሰነ ያክል ከተያዘለት የእቅድ ጊዜ ቀድሞ ነው የተፈጸመው።
አዲስ አበባ ከተማ አብዛኛውን የውሃ አቅርቦት የምታገኘው በዙሪያዋ ካሉ አካባቢዎች መሆኑን የገለጹት ከንቲባዋ በአካባቢው ውሃ ሲወጣ እያየ ውሃ የማያገኘውን ማህበረሰብም ተጠቃሚ ማድረግ ያስቻለ ፕሮጀክት መሆኑንም ገልጸዋል።
ውሃ የሚወጣበት አካባቢ ለአዲስ አበባ 85 እጁ ከዚሁ ከኦሮሚያ አካባቢ፣ አጎራባች አካባቢ ነው ውሃ የምናገኘው። ይህን ያህል ውሃ ስናገኝ የአካባቢው ሕዝብ ውሃ ባይኑ እያየ ለእኔ ውሃ አልተሰጠኝም፣ አልተሰራልኝም፣ ውሃ ወደ ከተማው ብቻ ነው የሚሄደው፣ ፍትሐዊ ተጠቃሚነት አልተረጋገጠም፣ ትክክል አይደለም የሚል ቅሬታ ሲያነሳ ነበረ። አንዳንድ ደግሞ ይህንን የህዝቡን ትክክለኛ ቅሬታ ባልሆነ መንገድ ለፖለቲካ ፍላጎታቸው ማዋል የሚፈልጉ አካላት ነበሩ። ይህንንም ጭምር የሰበረ ነው። የፍትሐዊ ተጠቃሚነትን በማረጋገጥ በኩል በዚህ በለገዳዲ ክፍል 2 ፕሮጀክት ብቻ 11 የሚያክሉ የውሃ ፕሮጀክቶችን ለአካባቢው ህዝብ ማቅረብ ችለናል።
የአዲስ አበባን እድገት ተከትሎ የውሃ ፍላጎቷ በከፍተኛ ሁኔታ እየጨመረ መምጣቱንም የአዲስ አበባ ውሃና ፍሳሽ ባለስልጣን ዋና ስራ አስኪያጅ ኢንጂነር ዘሪሁን አባተ ተናግሯል። ስራ አስኪያጁ አክለውም የከተማዋን የውሃ ፍላጎት ለማሟላትና እጥረቱን ለመቅረፍም አስተዳደሩ በትኩረት እየሰራ መሆኑን ገልጸዋል።
የዛሬ የተመረቀው ፕሮጀክት የለገዳዲ phase 2 ወይም ክፍል 2 የውሃ ፕሮጀክት ነው የምንለው። ክፍል 2 የተባለበት ክፍል 1 የውሃ ፕሮጀክት ስለነበረ ነው። በዚህ ቀጣይ ፕሮጀክት ስለሆነ ነው። ፕሮጀክቱ ለየካ ክፍለ ከተማ ሙሉ በሙሉና የጉለሌ ክፍለ ከተማ በከፊል የውሃ መጠጥ ሽፋንን የሚያሳድግ ነው። ችግሩን ግን ከመሰረቱ ሊፈታ አይችልም። ምክንያቱም አዲስ አበባ ወደ ጎንም ወደ ላይም በስፋት እና በፍጥነት እያደገች ያለች ከተማ ከመሆኑ አንጻር ማለት ነው።
የፕሮጀክቱ መጠናቀቅ ውሃን በ15 ቀን አንዴ ለሚያገኙት የጉለሌ ክፍለ ከተማ ነዋሪዎችና ለየካ አካባቢዎችም በእጅጉ እፎይታን የሚሰጥ ሲሆን በተጨማሪም የመዲናዋን የውሃ የስርጭት መጠን ለማሳደግ ይረዳል ተብሏል።
ይሄ ፕሮጀክት ከፍተኛ ችግር ያለባቸው አካባቢዎች ተብሎ አዲስ አበባ ላይ የሚተለዩት አዲስ አበባ ዳር ላይ ያሉት ናቸው። በተለይም ተራራ ያለው የካ ክፍለ ከተማ በጣም ውሃ ችግር ያለበት ከተማ ነው። ጉለሌ የውሃ ችግር በ15 ቀን አንድ የሚያገኙ ህብረተሰብ ክፍል ነው። ጉለሌ በከፊሉ ነው እንዳልኩ፣ አሁንም ችግሩ በተወሰነ መልኩ መቀጠሉ አይቀርም። የካ ላይ ግን በ2 ሳምንት አንዴ፣ በ10 ቀን አንዴ የሚያገኙት ህብረተሰብ ችግራቸውን ይፈታል። እሱ ብቻ ሳይሆን ተጽዕኖ ደግሞ positive ተጽዕኖ ከተማ ሙሉ ላይ መሆን ይችላል። ምክንያቱም ወደ ከለገዳዲ ግድብ የምናገኘውን ውሃ ወደ ጉለሌና ወደ የካ የምንገፋውን ወዴት መውሰድ እንችላለን? ወደ ቦሌ መውሰድ እንችላለን። ወደ ቦሌ አራብሳ አካባቢ መውሰድ እንችላለን። መሀል ከተማ ላይ መውሰድ እንችላለን። በተወሰነ መልኩ ቂርቆስ ላይ መውሰድ ስለምንችል ትልቅ positive ተጽዕኖ ሊያሳድር የሚችል ፕሮጀክት ነው።
ፕሮጀክቱ በፍጥነት መጠናቀቁ ተጨማሪ ወጪ ከማውጣት መታደግ የቻለና የአፈጻጸም አቅማችንን ማሳደግ እንደምንችል ማሳያም ነው ተብሏል።
ፕሮጀክቱ እጅግ በጣም ውስብስብ፣ ከ200 ኪሎ ሜትር በላይ አካባቢ ላይ ውሃ አንድ ላይ እየመጣ ከአንዱ reservoir ወደ ሌላ reservoir እየተላለፈ ወደ ጉራራ ተራራ ድረስ በየካ በኩል የሚወጣ ፕሮጀክት በመሆኑ፣ ትልቅ የከርሰ ምድር ውሃ ፕሮጀክትን በመሆኑ፣ ከተያዘለት የጊዜ schedule ወይም ደግሞ እቅድ ቀድሞ የተጠናቀቀ ፕሮጀክት በመሆኑ ያለምንም የዋጋ ጭማሪ ያለምንም የዋጋ ልዩነትም የተጠናቀቀ በመሆኑና በዚህ የዶላር እጥረት ባለብንና ብዙ እርዳታ ባጣንበት፣ ኢትዮጵያ እርዳታ ባጣችበት፣ የውጭ ምንዛሪን ባጣችበት በራሷ አቅም ይህንን መገንባት ታሪካዊ ያደርገዋል። ሁለተኛው እንዳነሳችሁት በወቅቱ ፕሮጀክትን መጨረስ ትልቅ ልምድ የተገኘበት ነው።